እንግዲህ አይታችሁ ይታያላ። አንተም ደህና እንደሆንክ ተስፋ አድርጋለሁ እና የምትሰራውን ቪዲዮ family share እያደረገልኝ እያየሁት ነው። ስለ ሁሉም ነገር አመሰግናለሁ። ግን ሁላችሁም እኔ ላይ እየፈረዳችሁ ነው። እኔ ምን አጥፍቼ ነው? የሁሉም ነገር ጥፋተኛ እሱ እኮ። ያም ሆነ ይሄ ከአብርሽ መለየት አልፈልግም። ሁላችሁም ከምታስቡት በላይ እወደዋለሁ። ለባለትዳር 15 ቀን አይደለም 15 ደቂቃ በጣም ሰፊ ነች። ምክንያቱም የሰው ልጅ በ15 ደቂቃ ውስጥ ብዙ ነገር ማበላሸት ይችላል። አብርሽ ልጅ የለውም። አብርሽ ካንቺ ነው አንድና አንድ ልጅ ያለው። የጸነሽውም አንቺ ከአብርሽ ነው። ሰው ብዙ ነገር እያለ ነው። እግዚአብሔር ስለ እውነት ሰው ብዙ ነገር እየተናገረ ነው። ሁላ እኮ ያረገሽው ልጅ የአብርሽ አይደለም ሁላ እያለ ነው። እኔ እንደ ወንድም ስመክርሽ ማለት ነው፣ እንደ ወንድም እንደ ታናሽ ስነግርሽ 15 ቀን ሙሉ ከአብርሽ መለየት የለብሽም። 15 ቀን በጣም ሰፊ ነው፣ በጣም ረጅም ነው። ሰው አለ አይደል? እኔ እንጃ ፈጣሪ አይበለውና ለተለያዩ እኩል ላውቁ ትችላላችሁ። መጥፎ ነገር ሊፈጠር ይችላል። እነሱ ምናልባት በብር ወይ በሆነ ነገር እስካልቀየሩ ድረስ ዲኤንኤው እውነት ነው የሚሆነው፣ የአብርሽ ልጅ አይደለም ነው የሚባለው። ትክክል ነሽ ሩትዬ። አብርሽ ልጅ አለው ተብሎ ምናምን ነገር በብዙ እየተወራ ነው። ያ ደግሞ ምንድነው አንቺና የአብርሽን ትዳር የማይፈልጉ፣ የአንቺና የአብርሽን ፍቅር፣ አንድነት፣ መዋደድ፣ መከባበር፣ መፈቃቀር የማይፈልጉ ሰዎች ናቸው ይሄን ነገር እያደረጉ ያሉት። እኔ የምሬ ነው። ማለት እኔ ከምነግርሽ በላይ እኮ ታውቂዋለሽ አብርሽን አይደል? አብርሽ በአንቺ ምንም ነገር ሊደረግ ወይ የሆነ ነገር ሊያደርግ አይችልም። ሩትም በዛውም ሩትም በጣም ጎበዝ ነሽ፣ ግን ማስተዋል አለብሽ በአሁኑ ሰዓት ነው የምልሽ ሩታ። ምክንያቱም የሰው ወሬ አትስሚ፣ የሰው ወሬ ገደል ነው የሚከተው ብዬሻለሁ። የሰው ወሬ ገደል ነው የሚከተው። አንድ ደቂቃ ሰውን ለማጣላት በጣም ቀላል ነው። ያለው ነገር እኮ ፈጥሮ መናገር ነው ለዛ ሰው አይደለ? አብርሽና ሩታ መቼም ቢሆን አይለያዩ። መቼምና መቼም ቢሆን አብርሽና ሩታ አይለያዩም። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? እኔ ያለሁ ፈጣሪ ይመስገን። እናንተም በያላችሁበት ሰላምና ፍቅር ይብዛላችሁ። እንግዲህ ቤተሰቦቼ በመጀመሪያ ዛሬ ላመስግናችሁ በጣም ነው የማመሰግነው እግዚአብሔርን ከ3000 አሳልፋችሁ ያለ subscriber። እናም ደግሞ የምላችሁን ነገር እየሰማችሁኝ ነው። እናንተ የምትሉኝ ነገርም ያው እንደምቀበል ታውቃላችሁ። ቴሌግራም ላይ ብዙ ነገር ስለምትልኩልኝ ቤተሰቦቼ እና ዛሬም ላስቸግራችሁ በጣም ፈልጋለሁኝ እና የተላከልኝ መልእክት አለ። እሱን ደግሞ አሳያችኋለሁኝ። ግን በመጀመሪያ እባካችሁ እንደባለፈው copy link እያደረጋችሁ፣ share እያደረጋችሁ፣ like እያደረጋችሁ፣ subscribe እያደረጋችሁ ለአብርሽ ይሄንን ቪዲዮ አድርሱለት። አብርሽ በደንብ እንዲመለከተው ፈልጋለሁ። እያየው ነው አውቃለሁ፣ ግን ይሄን ደግሞ በጣም specially ይሄንን ቪዲዮ ማየት አለበት አብርሽ። እባካችሁ እባካችሁ በጣም ስወዳችሁ ሳከብራችሁ፣ ያው እንደምወዳችሁ ታውቃላችሁ ቤተሰቦቼ። ዛሬ ፈግ እያልኩ ላውራችሁ ብዬ ነው። ማለት ደስ የሚል ነገርም አለ፣ ደስ የማይል ነገርም ያው እያየን ስለሆነ ማለት ነው። ትናንትና ምን አብርሽ በሩታ ቤት ቪዲዮ ተለቆ ስለነበረ እና ቤተሰቦቼ ምንድነው ሩታ ላከችልኝ መልእክት ደስ ይላል። በዛው ልክ የሆነ ነገር አለው እና እሱን አሳያቸዋለሁ ቤተሰቦቼ። ግን በመጀመሪያ ስለ ትናንትናው ነገር ትንሽ አንዳንድ ነገር ማለት እንዳለብኝ ተሰምቶኛል። እሱም ትንሽ ልበላችሁ ቤተሰቦቼ። እሱ ምንድነው እንግዲህ ያው የዲኤንኤ ውጤት ምናምን ነገር እንትን ብለዋል፣ ምርመራ ምናምን ነገር አድርገዋል እና ውጤቱ ደግሞ ከ15 ቀን በኋላ ነው የሚመጣው ተብሏል። ያቺ ደግሞ 15 ቀን በጣም ሰፊ ነች ለባለትዳር። 15 ቀን አይደለም 15 ደቂቃ በጣም ሰፊ ነች። ምክንያቱም የሰው ልጅ በ15 ደቂቃ ውስጥ ብዙ ነገር ማበላሸት ይችላል። ብዙ ነገር ሰው ማጣላት ማበጣበጥ በጣም ነው የሚችለው። በጣም 15 ደቂቃ ራሱ በጣም ሰፊ ነው አይደለም 15 ቀን ማለት ነው። ከሩታ አብርሽ እኔ 15 ቀን መለየት የለበትም ነው የምለው። ምናልባት አዎ አብርሽ እንዳለው እኛም እንደምናውቀው ቤተሰቦችም እንደምታውቁት እናንተ 2 ወር ምናምን ነገር ሊሆነው ነው እነሱ ከጣሉና ከተለያዩ ማለት ነው አይደለ? ግን የዛኔ ቢሆንም ብዙ እንደዚህ ነገር ብዙም አለ አይደል? ይሄን ያክል የገነነ ነገር አልነበረም። እንደዚህ ልጅ አለህ ምናምን ነገር ተብሎ አልተመጣም ነበር። ትንሽ እሷ በቃ ሩታ ተከፍታ ነበረ። ግን አሁን ደግሞ ልጅ ብለው እንግዲህ አብርሽ ልጅ ብለው ነው፣ አብርሽ ከየት ራሱ እንደወለደው የማይታወቅ ነገር አብርሽ ልጅ አለው ብለው ነው የመጡት። ያ ነገር ደግሞ ሩት እኔ አንድ ነገር አሁንም ላንቺ ማስተላለፍ የምፈልገው ነገር አብርሽ ልጅ የለውም። አብርሽ ካንቺ ነው አንድና አንድ ልጅ ያለው። የጸነሽውም አንቺ ከአብርሽ ነው። ሰው ብዙ ነገር እያለ ነው። እግዚአብሔር ስለ እውነት ሰው ብዙ ነገር እየተናገረ ነው። ሁላ እኮ ያረገሽው ልጅ የአብርሽ አይደለም ሁላ እያሉ ነው። አንቺንም እንደ መጥፎ ነገር እየቆጠሩ ነው ያሉት። እና 15 ቀን ሙሉ እኔ ከአብርሽ መለየት የለብሽም ነው የምልሽ። አብርሽም ከአንቺ መለየት የለበትም። 15 ቀን ሙሉ እነሱ ጋር መሆን አይጠበቅብሽም። ከነ ኖቤልና ከነ አቡሽ ጋር መቀመጥ የለብሽም ነው የምልሽ እኔ።
እኔ እንደ ወንድም ስመክርሽ ማለት ነው፣ እንደ ወንድም እንደ ታናሽ ስነግርሽ 15 ቀን ሙሉ ከአብርሽ መለየት የለብሽም። 15 ቀን በጣም ሰፊ ነው፣ በጣም ረጅም ነው። ሰው አለ አይደል? እኔ እንጃ ፈጣሪ አይበለውና ለተለያዩ እኩል ላውቁ ትችላላችሁ። መጥፎ ነገር ሊፈጠር ይችላል። ዲኤንኤው እውነት ነው። በቃ አብርሽ ልጅ የለውም። አብርሽ ራሱ በ confidence ነበር አይደለ? እዛ ሄደን ችግር የለም እኔ እንመርመር ያለው በቃ በ confidence ነው ያወራው። ምክንያቱም ያደረገው ነገር ስለሌለ እሱ ከአንቺ ተለይቶ ወይ ከአንቺ በፊት ያደረገው ነገር የለም። አንድና አንድ ነፂ ነበረች ፍቅረኛው። ያን ነገር ደግሞ ከጣላ በኋላ ከአንቺ ነው የተገናኘው። ሩትዬ ከማንም አይደለም ታውቂያለሽ። አንቺም 3 ዓመት ግን እኔ አንድ ነገር ደግሞ እዚህ ጋር ምናልባት አብርሽ ልጁ የሱ ቢሆን ራሱ ማለት ነው፣ ምናልባት ነው የምላችሁ፣ የአብርሽ ልጅ ቢሆን ራሱ መቀበል መቻል አለበች። ምክንያቱም ልጅ ጸጋ ነው፣ ከየትም ይምጣ ከየትም፣ ግን የአብርሽ ልጅ እስከሆነ ድረስ ያንቺም ልጅ ነው ቢሆን ራሱ ማለት ነው። ግን ዲኤንኤው ማለት እነሱ ምናልባት በብር ወይ በሆነ ነገር እስካልቀየሩ ድረስ ዲኤንኤው እውነት ነው የሚሆነው፣ የአብርሽ ልጅ አይደለም ነው የሚባለው። ዲኤንኤው እነሱ ካልቀየሩት በብር አሊያም ወይ ዶክተሩን ወይ የሆነ ነገር በብር ካላስቀየሩ በስተቀር ዲኤንኤው እውነት ነው፣ የአብርሽ ልጅ አይደለም ነው የሚለው ሩትዬ። እና ይሄን ነገር በጣም ልትገነዘቢና ልታውቂ ይገባል። እና አሁንም ቢሆን የምነግርሽ ነገር ልጆቹ አይጠቅሙሽም። ሁለቱ ልጆች አይጠቅሙሽም። እኔ እንደውም ቤተሰቦቼ ሳስበው ሳስበው ሁለቱ ልጆችና እዚህ ቡታጀራ ያለው ልጅ አለ፣ ክያ የሚባለው ልጅ ታውቁታላችሁ። ጠይሙ ልጅ፣ ረዥሙ ልጅ ማለት ነው። እነሱ ሶስቱ ልጆች አውቀው ይመስለኛል ይሄን ነገር ተመሳጥረው የሚሰሩት ስራ ነው ይመስለኝ ቤተሰቦች። እናንተም የመሬ ማለት ልብ ብላችሁ ካሰባችሁት እንደዛ ነው። ትናንትና እንደውም ትናንትና ነው መሰለኝ ያው ክያ የሆነ ቪዲዮ ሰርቶ ነበረ እዚህ ቡታጀራ ላይ። ጆንም የአብርሽ ጓደኛ ነበር ከሱ ጋር እና ልጅቷ የአብርሽ ልጅ እናት ቡታጀራ ነው ያለችው ብሎ እያወራ ነበረ። እነዛ ልጆች ደግሞ ያሉት አዲስ አበባ ምንድን ነው ያሉት? ልጅቷ ያለችው አዲስ አበባ ነች፣ ግን አንተ ማግኘት አትፈልግም ነው እዛ ጋር እያሉት። እና ደግሞ አንድ ነገር ደግሞ እዚህ ጋር ማመን ያለባቸው ነገር፣ መረዳት ያለባቸው ነገር ምንድን ነው? የፈለገ ሰው ይሁን የአብርሽ ልጅ እናት የተባለችው ልጅ አዲስ አበባ ከሆነች አብርሽን ማግኘት የማትፈልግበት ምንም ማግኘት ምክንያት የለውም። ምክንያቱም እውነቱን ማውጣት ስለምትፈልግ እሷም ልጇም የእሷም ልጅ ካላባት ማደግ እንደሌለበት መቼም ታውቃለች። መቼም ማለት አይምሮ የሌላት እናት እስካልሆነች ድረስ ይህን ነገር ልታደርግ አትችልም። በቃ ልጁ አንድና አንድ በሆነ በኮሽሩ በምናምን ነገር አታሎ ነው ያመጡት። እና ቤተሰቦቼ አላብዛባችሁ፣ የሩትንም መልእክት ካነበብኩላችሁ በኋላ የምነግራችሁ ነገር ይኖራል ማለት ነው። እና በመጀመሪያ ቤተሰቦቼ ማለት ይህም መልእክት ሳነብላችሁ ወይም ሳሳያችሁ ላትረዱ እንችላላችሁ። ምናልባት ከሩታም አይደለም ውሸት ነው ልትሉ እንችላላችሁ። ሩታንም ሁላ አታውቃትም ልትሉ እንችላላችሁ። አንዳንድ ቤተሰቦች አላችሁ። ግን እኔና ሩታ በደንብ እንደምንታወቅ እንደምንግባባ ደግሞ የምታውቁም ሰዎች አላችሁ። ለእናንተ በጣም ትልቅ ክብር አለኝ። ለማታውቁም እንግዲህ ካሁን በኋላ እወቁት። እና ቤተሰቦቼ ካሜራማንም ታሳየኛለህ። ይኸው እንግዲህ አይታችሁ ይታያላ። እንግዲህ ያው መቼም ባለፈውም ነግራችኋለሁ ቤተሰቦቼ፣ እዚህ ጋር የሩታን ስልክ እዚህ ጋር ማላስቀምጠው ለዛ ነው። ማስቀመጥ ይችል ነበር፣ ግን ታውቃላችሁ ሩታን የማይወዳት ሰው ምናምን ነገር ስለሚኖር ማይሆን ማይሆን ነገር የደወሉ ምናምን ነገር ስለሚያስጨንቁ ለዛ ነው እዚህ ጋር ያላስቀመጥኩትኝ። እና የላከችልኝ መልእክት እንግዲህ ላንብብላችሁ፣ በጣም አዳምጡኝ እላለሁ። ሰላም ትንሹ ወንድሜ እንዴት ነህ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። አንተም ደህና እንደሆንክ ተስፋ አደርጋለሁ እና የምትሰራውን ቪዲዮ family share እያደረገልኝ እያየሁት ነው። ስለ ሁሉም ነገር አመሰግናለሁ። ግን ሁላችሁም እኔ ላይ እየፈረዳችሁ ነው። እኔ ምን አጥፍቼ ነው? የሁሉም ነገር ጥፋተኛ እሱ እኮ ማለት አው ጥፋት አለ፣ አንቺም አለ ጥፋት ሩትዬ፣ አንቺም ጋር አለ፣ አብርሽ ላይም አለ። እሺ በቃ ማለት ጨርሳችሁ። እሺ የሁሉም ነገር ጥፋት እሱ እኮ ነው። ያም ሆነ ይሄ ከአብርሽ መለየት አልፈልግም። ሁላችሁም ከምታስቡት በላይ እወደዋለሁ። ግን አሁን ልጅ እንዳለው እየተወራ ነው። ያን ነገር ለማጣራት እየሞከርኩኝ ነው። መቼም ትንሹ ለአብርሽ ያለኝን ፍቅር አንተ በደንብ ታውቃለህ እና ትንሹ ታገሱኝ፣ ሁሉም ነገር ደህና ይሆናል፣ እደውልልሃለሁ ያለችኝ። ያው ምንም ነገር እንትን ያልኩት ነገር የለም። በኋላ አስቀምጥላችኋለሁ screen ላይ ማለት ነው ቤተሰቦቼ፣ ሙሉ ያለችኝ ነገር እዛ ጋር አስቀምጥላችኋለሁኝ። እና ትክክል ነሽ ማለት ትክክል ነሽ ሩትዬ። አብርሽ ልጅ አለው ተብሎ ምናምን ነገር በብዙ እየተወራ ነው። ያ ደግሞ ምንድነው የአንቺና የአብርሽን ትዳር የማይፈልጉ፣ የአንቺና የአብርሽን ፍቅር፣ አንድነት፣ መዋደድ፣ መከባበር፣ መፈቃቀር የማይፈልጉ ሰዎች ናቸው ይሄን ነገር እያደረጉ ያሉት። እኔ የምሬ ነው። ማለት እኔ ከምነግርሽ በላይ እኮ ታውቂዋለሽ አብርሽን አይደል? አብርሽ በአንቺ ምንም ነገር ሊደረግ ወይ የሆነ ነገር ሊያደርግ አይችልም። ምናልባት የሆነ ሰዓት ላይ የሆነ ትንሽ በሽታ ተፈጥሮ ነበረ። እሱንም ነፂ መታ እንደዚህ እንደዚህ ነገር ብዙ ነገር ፈጥራ ነበረ። የዛኔ በቃ አብርሽ ጥፋት አለ ምለው ነፂን ማውራቱ ነበረ። ያ ደግሞ አብርሽ ያደረገው ምንድነው ነፂን treat ለማርገት ነበረ። ምክንያቱም አንቺ የእሱ ፍቅረኛ ከመሆንሽ በፊት እሷ የአብርሽ ፍቅረኛ ነበረች። ያንን በቃ እንትን ለማለት እሷን treat ለማርገት ነበረ እንደዛ እያደረገ ያለው። ግን በአንቺ ላይ ወስልቶ ምናምን ነገር አይደለም ሩትዬ። አሁንም ቢሆን የምነግርሽ ነገር አንድና አንድ ነገር ልጆቹ እነዛ ወንድም የተባሉ ልጆች አንድና አንድ ፍላጎታቸው ያንቺና የአብርሽን ትዳር ለመበተን ነው። ያንቺና የአብርሽን ትዳር በትነው ንብረት ተካፍለሽ ንብረቱን እንደፈለጉ ሊሆኑበት፣ ሊጫወቱበት፣ ሊዝናኑበት እንደፈለጉ ሊሆኑበት ማለት ነው። ሩትዬ ሩታዬ ለምን ማለት ለምን ሊገባሽ እንዳልቻለ አላውቅም፣ ግን አውቃለሁ የእነሱ ፍትወታ ነው አንቺን እንደዚህ ሊያደርግሽ የቻለው። እነሱ በዚህ ልክ በብዙ መንገድ እያወሩሽ ስለሆነ ነው። ማለት ብዙ ነገር ጭንቅላትሽ ላይ አይምሮሽ ላይ እየፈጠሩ ስለሆነ ነው። ያ ደግሞ ምንድነው እነሱ ስለቆየሽ ነው። አንድ ሁለት ቀን አብርሽ ጋር ብትሆኚ ሁሉም ነገር በቃ ንጹህ ነበር የሚሆነው። አንቺ ራሱ በቃ ማለት አንድና አንድ ነገር ሩታ ማመን ያለብሽ አብርሽና አብርሽን ነው፣ ማንንም አይደለም። ስለ እውነት ለመናገር ማመን ያለብሽ አብርሽና አብርሽን ነው። ምክንያቱም እናንተ ባለትዳር ናችሁ፣ ልጅ አለ፣ መለያየት ይከብዳል። አሁን ላይ የፈለገ ነገር ቢፈጠር በሽማግሌ በምን በምን በብዙ ነገር እርቅ ይፈጠራል እንጂ በትንሽ ነገር እንዲህ ተራ በማይሆን እዚህ ገባ በማይባሉ ልጆች ወሬ ምክንያት አንቺና አብርሽ መለያየት የለባችሁ። መለያየት የሌለባችሁ ልጆች ናችሁ። ስለ እውነት ለመናገር ማለት ነው። በጣም የምትዋደዱ ናችሁ። በጣም የምትከባበሩ ናችሁ። አንቺም በጣም እንደምትወጂው ከላክሽልኝ መልእክትም እኔም በጣም አውቃለሁ፣ በጣም አውቃለሁ። አብርሽም በጣም እንደምትወዳት አውቃለሁ። ለሷ ብለህ ነው ይህ ሁሉ መስዋዕትነት የምትከፍለው። ታምህ በዛ ላይ ብዙ ነገር ሲነገርብህ ይሁን ብለህ ችለህ የምሬ ነው ምላት ይሄን ብርታትን ሳላደንቅ አላልፍም። አብርሽ በጣም ጎበዝ ነው። በጣም በቃ ማለት በጣም ማደንቅ ወንድሜ ነህ። በጣም እናደንቅ ጓደኛችን ነህ። ሩትም በዛውም ሩትም በጣም ጎበዝ ነሽ፣ ግን ማስተዋል አለብሽ በአሁኑ ሰዓት ነው የምልሽ ሩታ። ምክንያቱም የሰው ወሬ አትስሚ፣ የሰው ወሬ ገደል ነው የሚከተው ብዬሻለሁ። የሰው ወሬ ገደል ነው የሚከተው። አንድ ደቂቃ ሰውን ለማጣላት በጣም ቀላል ነው። ያለው ነገር እኮ ፈጥሮ መናገር ነው ለዛ ሰው አይደለ። 15 ቀን ደግሞ ከአብርሽ መለየት ዋላር በጣም መጥፎ ነው። ምክንያቱም ከ15 ቀን በኋላ ነው ዲኤንኤ ይመጣል የተባለው፣ ግን እስከ 15 ቀን ምን ሊፈጠር እንደሚችል መገመት በጣም ቀላል ነው። ምክንያቱም ሁለቱ ልጆች በጣም መርዘኛ ናቸው። መላሳቸው በጣም በቃ አለ አይደል ክፉ ነው። በተለይ ኖቤል የሚባለው ልጅ ጥቁር ልጅ በጣም አለ አይደል በጣም የሚያስከፋ ልጅ ነው። እኔ እንጃ ሳየው ራሱ እኔ በጣም የሚደበረኝ ልጅ ነው። አለ አይደል ሳየው ወላሂ አይምሮዬን እንዲህ የሆነ የሚረብሽ ነገር አለኝ እና ያ ልጅ ላንቺ ምናልባት እየጠቀመሽ ሊመስል ይችላል፣ ግን እየጠቀመሽ አይደለም። በጣም እየጎዳሽ ነው። የምሬ ነው። በጣም እየጎዳሽ ነው። ከአብርሽ ለይቶ ከቤተሰብ ከብዙ ነገር በጣም እያፈናቀላሽ ነው። Even ከአብርሽ አባት ራሱ ከምትወጂው ከምታከብሪው ከአማችሽ ከአብርሽ አባት እንድትጠይ አለ አይደል በሱ ራሱ በጣም እንድትናቂ እያደረገሽ ነው ያለው። ያ ደግሞ ምንድነው ልሄድ ብለሽ ተነስተሽ ያ ልጅ ራሱ ማስቆም አልነበረበትም። ይሆን አለ አይደል ለአባት ክብር ቢኖረው፣ ለአንድ ለትልቅ ሰው ክብር ቢኖረው በቃ ሄደሽ ከ2 ቀን በኋላ የአብርሽ አባት ከሄዱ በኋላ ተመለሽ ብሎም አለ አይደል አስተውሎ መናገር ነበር። ግን ያን ነገር እዛ ጋር አልተናገርም። በዚህ ራሱ ሩታ ማወቅና መገንዘብ ትችያለሽ። ያ ልጅ ለአንቺ አይጠቅምሽም። የሚጠቅምሽ አብርሽና አብርሽ ብቻ ነው። የሚያስበው አብርሽና አብርሽ ብቻ ነው ለአንቺ። እኔ የሆነ ነው የምነግርሽ ብያልኩሽ ነው። ከማንምና ከምን በላይ አንቺ አብርሽን ታውቂያለሽ። ምን አይነት ለአንቺ ቦታ እንዳለው ታውቂያለሽ። ለአንቺ ምን አይነት መስዋዕትነትን እየከፈለ እንዳለ ታውቂያለሽ። አንቺም ለሱ በጣም ብዙ መስዋዕትነት መናገር ከሚገባው በላይ ብዙ መስዋዕትነት ከፍለሻል። እሱን እናውቃለን። ብዙ መስዋዕትነት ማለት ነው። እዚህ ቡታጅራ እያላችሁ አብርሽም ለአንቺ ከፍሏል፣ አንቺም ለሱ በጣም ከፍለሻል። ያ ለምንድን ነው? ለፍቅር ነው። እናንተ ስለምትዋደዱ ስለምትከባበሩ ነው እንጂ ሌላ ነገር ኖሮ አይደለም። እዛ ጋር አይደለ። እና ደግሞ ሩታ ዳግመኛ ምናልባት አይታወቅም በሆነ favor ልጁ አብርሽ ነው ሊባል ይችላል። እንደዛም ከተባለ ንብረት እንካፈል ባቲ በጣም ደስ ይለኛል። ንብረት እነዛ ልጆች ነው አንቺ ፈልገሽ አይደለም ብዬሻለሁ፣ ግን እነዛ ልጆች ናቸው አንቺ ንብረት እንድትካፈይ የሚያደርጉት። ግን ያ ተገቢ አይደለም። ምክንያቱም ንብረት ጠፊ ነው፣ ምንም ነገር አያደርግልንም። ሰው ነው ይበልጠው። ከማንም ከምና ከምንም በላይ ሰው ይበልጣል። እግዚአብሔር ሰው ይበልጣል። ምክንያቱም ንብረት ነገ እናጠዋለን እኮ አይደል? በሆነ ነገር ነገ እናጠዋለን። ግን ሰውስ ሰው ነው ዋናው። ከማንምና ከምንም በላይ ሰው ነው የሚጠቅመን እኛ እና ንብረት አይጠቅመንም። እና ሩታ ይህንን ነገር ተገንዘበሽ እባክሽ ወደ አብርሽ ብትመለሽ በጣም ደስ ይለኛል። በቃ ማለት ዲኤንኤ እስከሚመጣ ድረስ ከአብርሽ ጎን በእናትሽ። መጥፎ መጥፎ ነገር የተፈጠረው ታውቂያለሽ። ጋሺ እስካሁን አዲስ አበባ ነው ያለው። ለጋሺ እንኳን ብለሽ መመለስ አለብሽ። እባክሽ ሩታ ልለምንሽ፣ በእናትሽ በምትወጃት በእናትሽ እየለመንኩሽ ነው፣ በአባትሽ በእናትሽ በቃ ወደ አብርሽ መመለስ አለብሽ። በአሁኑ ሰዓት ግዴታሽ ነው። ምክንያቱም የአብርሽ አባት አማችሽ እስካሁን ያለው አዲስ አበባ ነው ያለው። ምክንያቱም እዚህ ስራ ትቶ ነው የሄደው፣ ቤተሰብ በትኖ ነው የሄደው። ያን ለማን ነው? ለአንቺና ለአብርሽ ብሎ ነው። ያንቺና አብርሽን ትዳር ለማስተካከል ለማቃናት ነው እዛ ጋር ሄደው። እንደዛ ደግሞ እየለመነሽ መሄድ አልነበረብሽም። ሩታ እሺ ብለሽ መቀበል ነበረብሽ። የምሬ ነው የምልሽ። አውቃለሁ እነዛ ልጆች ዘመዶችሽን ላለማስደበር ሊሆን ይችላል እንደዛ ያልሽው፣ ላለማሳዘን ሊሆን ይችላል። ግን ያ አይደለም። እነሱ ያንቺ ትዳር አይኖሩም። የሚኖረው አብርሽ ነው። በቃ ከአንቺ ጋር ምንም ነገር መከራ ይድረስብሽ እግዚአብሔር የሚደርስልሽ አብርሽ ነው። እነዛ ልጆች ሁለቱ ልጆች አይደሉም። እና ሩታ ይህን ነገር ልታውቂና ልትገነዘብ ይገባል። እና ቤተሰቦችም እናንተም ውስጥ ላይ ምናልባት audience ከ audience በጣም እየተጋጨ ነው። ይህን ነገርም ሩታ እና ሩታ ተረዱ። Audience ከ audience በጣም እየተጋጨ ነው አለ አይደል? በጣም እየተከፈለ ነው። የአብርሽና የሩታ ቤተሰብ በሚባል እየተከፋፈለ ነው። አብርሽና ሩታ መቼም ቢሆን አይለያዩም። መቼም እና መቼም ቢሆን አብርሽና ሩታ አይለያዩም። አንድ መሆናቸው አይቀርም። ሰርጋቸውን ታያላችሁ፣ በቅርብ ቀን ማለት ነው። ሰርጋቸውን ታያላችሁ ቤተሰቦች፣ ያንን በትዕግስት ጠብቁ እናንተ። እና ሩታ ወደ አብርሽ ተመለሽ ነው የምልሽ። ሌላ ምንም ነገር መናገር የምፈልገው ነገር የለም። እና ሩታ መመለስ አለብሽ ወደ አብርሽ። ሁለት ልጆች አያዋጡሽም፣ የምሬ ነው የምልሽ፣ አያዋጡሽም። አብርሽም ትንሽ ጠብቃት፣ ታገሳት። ያ ሁሉ ነገር እውነቱን ማወቁ አይቀርም። ደግሞ አለ አይደል ሩታ፣ አንድ ነገር ደግሞ የሚያስከፋ ነገር ምንድነው? እውነቱን ካወቅሽ በኋላ ምናልባት አንቺን በጣም ሊደብርሽ ይችላል። እንደ ድሮ ፍቅር ላይኖራችሁ ይችላል። አብርሽም ሊደብረው ይችላል። ምክንያቱም እውነት አብርሽ ጋር ስላለ ማለት ነው። እውነት ያለው አብርሽ ጋር ነው እንጂ እነዛ ልጆች ጋር አይደለም። ሩትዬ በደንብ ተረጂ። እና ቤተሰቦቼ share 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 እያረጋችሁ፣ copy link እያረጋችሁ ለብዙ ሰው እንዲያዩ እንዲመለከቱ አድርጉ። እነዛም ልጆች ምናልባት ከተማሩበት ይማሩበት። የሰውን ትዳር ማበላሸት ምናምን ነገር ጥቅም አይደለም፣ ጥቅም የለውም። ምናልባት የሆነ ብር ለማግኘት ሊሆን ይችላል፣ ግን በእግዚአብሔር ዘንድ ተቀባይነት የለውም። ያ አለ አይደል ያስከፋል፣ በሰውም በፈጣሪም ጥሩ አይደለም ብያችኋለሁኝ። እና ሩታ ብዙ ነገር ነግሬሻለሁ። ይሄን ነገር እንደምትቀበይኝ አምናለሁኝ። ሜላትም ብዙ ትናንትና ብዙ ነገር ነግራሻለች። ያን ነገር እንደምትቀበይ እናምናለን። ቤተሰቦችም copy link እያረጋችሁ፣ subscribe እያረጋችሁ፣ like እያረጋችሁ ለአብርሽ ለሩት አድርሱላቸው። እና ቤተሰቦቼ እስከ መጨረሻው ድረስ ስላያችሁኝ፣ ስለተከታተላችሁኝ፣ ሀሳቤንም ስላዳመጣችሁኝ በጣም ከልብ ከልቤ ነው የማመሰግነው። ሁሌም እንደምላችሁ እግዚአብሔርን ከልቤ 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 ነው የምወዳችሁ፣ ከልቤ ነው የማከብራችሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ።